የመርሆች ሁሉ መርህ፣ የሕግ ሁሉ ሕግ፣ የደስተኛ ሕይወት መሰረት፣ የስኬት ቁልፍ፣ የመንፈሳዊነት ዋነኛ ማሳያ ራስን ከማንም ጋር አለማፎካከር ነው። ማንንም የበለጥክ ስለመሰለ ደስ አይበልህ፣ ከማንም ያነስክ ስለመሰለህም አትዘን። ያንተ መንገድ የተለየ ከመሆኑ የተነሳ አንተም አካሄድህ የተለየ ነው። ውስጥ የታመቀው የከማናነሼ እብሪት ቢጥልህ እንጂ በፍጹም ቀና ሊያደርግህ አይችልም። ከማንም ጋር ስትፎካከር ራስህን እየናክ እንደሆነ አስታውስ። ጥሩ ስሜት እንዲሰማ ግዴታ የምትበልጠውን ሰው ፍለጋ ትወጣለህ። በራስህ ለመተማመን ግዴታ አንተ የተሻልክ ሆነህ የምትገኝበት ስፍራን ትፈልጋለህ። አዎ ጀግናዬ፣ የራስህ ባላንጣ አትሁን። የራስህ መሰናክል፣ የራስህ እንቅፋት አትሁን። ማንም ደስታን ከሚቀማህ በላይ ከሰዎች ጋር የምታደርገው ፉክክር ይቀማሃል። ማንም በራስ መተማመንህን ከሚያሳጣህ በላይ በሌሎች ዓይን ራስህን ለመለካት መሞከር በራስ መተማመንህን ያሳጣሃል። ማንም ስኬት አልባ ከሚያደርግህ በላይ መብለጥ የምትፈልገውን እንደ ማሳደድ ስኬት አልባ ዋጋ ቢስ የሚያደርግህ ነገር አይኖርም። የሰዎችን እድገት ታደንቃለህ፣ ከእነርሱ ትማራለህ፣ በእነርሱ ውጤት ትነቃቃለህ። ነገር ግን በፍጹም እነርሱን ለመብለጥና ከእነርሱ ለመሻል የማይሆን ትግል ውስጥ አትገባም። ብትወዳደር እንኳን ውድድርህ የእውነት ነው። ሰዎች የሚያሳዩህ ነገር ግን በሙሉ እውነት አይደለም። አዎ፣ ጥሩ ሆኖ መታየትን የሚጠላ የለም። የሚያስፈልግህ ግን ለሌሎች ጥሩ ሆኖ ከሌሎች ተመራጭ ሆኖ መገኘት ሳይሆን ለራስ ጥሩና ከሌሎች በተሻለ ለራስ ክብርና ቦታ ሰጥቶ በመገኘት ነው። እያንዳንዱ ሰው የግል ትግል አለበት። ትግሉም ሕይወቱን ለማሸነፍ፣ ራሱን ለማሻሻልና ጥሩ የተባለ ደረጃ ላይ ለመድረስ ነው እንጂ አስቀድሞ ስራ ከያዘው ጓደኛው ለመሻል፣ አመርቂ ውጤት ካስመዘገበው ተማሪም ለመብለጥ አይደለም። መሻልን ከፈለግ ከራስህ ተሻል። የማትወደውን ባህሪህን ተወው። የሚጠቅምህን ክህሎት አዳብር። ጠይቅ፣ ተማር። በየጊዜው ከቀድሞው የተሻለውን አንተ መፍጠር ላይ በርታ። ያሳዝናል፣ ነገር ግን እውነታው ከዚህ የተለየ አይደለም። ልብ ይሰብራል፣ ቢሆንም ከመቀበል ውጪ አማራጭ የለህም። ያሳምማል፣ ነገር ግን በገሃድ ዓለም የምታየው ነገር ከዚህ የተለየ አይደለም። ተራና መደበኛን ሰው ከቤተሰቡ በቀር ማንም አይፈልገውም። እንደውም አንዳንዴ ቤተሰቡም ላይፈልገው ይችላል። ዋናው ጨዋታ በሌሎች የመፈለግና ያለመፈለግ ጉዳይ ሳይሆን በራስ መመዘኛ ዋጋ ያለው ጠቃሚና ለሰው የሚተርፍ ሰው ሆኖ መገኘት መቻል ነው። የተለየ እንደሆንክ ደጋግመህ ከማሰብ በተሻለ ሆነኸው ተገኝ። በብዙ ሰዎች ዘንድ መታወቅ ቀላል ሊሆን ይችላል። ነገር ግን ትልቁ ቁም ነገር በምን ታወክ የሚለው ጉዳይ ነው። በእርግጥም ዋጋ ያለው ጠቃሚና ከራስ በላይ መኖር የሚችል ሰው ነኝ ብለህ ታስባለህ? እንግዲያውስ ከሐሳብህ በላይ ሆነህ የመታየቱን ጉዞ አሁኑኑ ጀምር። አዎ ጀግናዬ፣ ማንም አይፈልግህም። ዋጋህን ሳታውቅ ዋጋ እንደሌለው ሰው ከተመላለስክ ማንም አይፈልግህም። ደረጃህን ሳትረዳ ከደረጃህ ወርደህ ከከፍታህ አንሰህ ከተገኘ ማንም አያስታውስህም። እውነተኛ ማንነትህን ወደኋላ ብለህ በአስመሳይ ማንነት ብትመላለስ ማንም ዞር ብሎ አያይህም። መፈለግን የሚጠላ ሰው የለም። ነገር ግን ራሱን የማይፈልግን፣ ለማደግ ያልተነሳሳን፣ ለመለወጥ የማይታገልን፣ ሕይወቱን በተለየ እሴት ለመሙላት የማይጥርን ሰው ደግሞ ማንም አይፈልገውም። ራስህን ሳትወድ ማን እንዲወድህ ትጠብቃለህ? አንተ ወደህ አክብረህ ጊዜና ቦታ ያልሰጠኸውን ማንነት ማንም ይወደው ዘንድ ግዴታ የለበትም። ራስህን ስታሸንፍ በአምላክህ ሥራና በራስህ ትኮራለህ። ውጫዊ ፈተናና ውጣ ውረዶችን ድል ስትነሳ ደግሞ የእግዚአብሔርን ክብር በአንተ በኩል ትጨምራለህ። ለራስህም ትልቅ ስፍራን ታዘጋጃለህ። አዎ፣ አትሸወድ። ራስህን እየጠላህና ዋጋ ቢስ እያደረግህ የምትጸድቅ እንዳይመስልህ።
ድህነት የገነት በር መግቢያ እንዳልሆነ አስተውል። ባለጠግነትም እንዲሁ የሲኦል መክፈቻ ቁልፍ እንደሆነ ማሰብ አቁም። ስንፍናህን ውሃ በማያነሳ ትርክት አታጠንክረው። እግዚአብሔር ልጆቹን ሁሉ ይወዳል። በተሰጠው መክሊት ተጠቅሞ 60ም 100ም ያማረ ፍሬ በሚያፈራ ልጅ ግን እጅግ ደስ ይሰኛል። ተጨማሪ ጸጋና በረከትን ያድለዋል። ከንቱ ምኞት የሰይጣን ባሪያ ያደርገናል። ጽኑ እምነት ግን የአምላካችን ቆራጥ ወታደር ያደርገናል። ሕይወትን ከፈጣሪ ስጦታ በቀር ልታሸንፋት አትችልም። መንፈሳዊነትም ዋነኛው ማሸነፊያ መሳሪያህ ነው። ለራስህ የምትሰጠውን ቦታ አስተካክል። ራስን ከመሆን በላይ ትልቅ ድል የለምና ራስህን ሆነ ራስህን ፈልግ። ማንም እንዲፈልግህና ቦታ እንዲሰጥህ ከመጠበቅ በፊት አስቀድመ እርሱን ለራስህ አድርገህ ተገኝ። አስተዋይ ሰው መጨረሻዬን አሳምርልኝ ብሎ መጸለዩ ያለ ምክንያት አይደለም። ዛሬ እንደፈለግክ ብትሆን አጨራረስህን ያሳምረው ዘንድ አምላክህን መማፀንህን መቼም እንዳታቆም። የሚያጸድቅ የትናንቱ ሳይሆን የዛሬው ስራህ ነው። ስለተሮጠ፣ ሁሉም ስለተሞከረ፣ ሁሉም ውስጥ ስለተገባ የሚጠፋ እውነታ፣ የሚሸፈን ማንነት አይኖርም። ሄደህ የምታርፍበትን ስፍራ ማመቻቸትህን እንዳትረሳ። ሰው ገፍቶ ቢያሳስትህ፣ ከመንገድ ቢያስወጣ ውሳኔውን የወሰንከው አንተ ነህና ከሰውየው በላይ የምትጠየቀው አንተው ነህ። ታሪክህ ስም ቢሰጥህ የዛሬ ስራህ ግን ዋነኛ ሚዛንህ ነው። የምትለካው መጥተህ ባረፍክበት፣ ዛሬ ባለህ፣ አሁን በገባህበት ሁኔታ ነው። አዎ ጀግናዬ፣ መጨረሻህንም እያሰብክ፣ መዳረሻህንም እየመረመርክ፣ ማረፊያህንም እያስተዋልክ ተጓዝ። እጅግ የፈጠነው ሩጫ፣ በሁሉም ለመወደድ መጣርህ ጥራትህን ከማሳነስ ዋጋህንም ከማውረድ የተሻለ ውጤት የለውም። እስከ ዛሬ ታግለህ ከባዱን ተጋፍጠህ ለድል ልትበቃ ስትል አቅጣጫህን እንዳትቀይር። ወደፊት የምትጓዘው ግብህን ለመምታት ነው። የምትሮጠው ዓላማህን ለማሳካት ነው። ዕለት ዕለት የምትተጋው፣ አምላክህን የምትማጸነው ለትልቁ መዳረሻህ ነው። በመንገድህ ፈተና አለ። የሚቃወምህ ብዙ አለ። የሚወድህ ብዙ ይኖራል። ዋናው ነገር ግን የምታደርገውን ታውቀዋለህ ነው። በአቋምህ ልትገፋ ትችላለህ። ተቀባይነት ላይኖርህ ይችላል። የሚረዳህንም አጥተህ ይሆናል። ነገር ግን አንተስ በእርግጥ ራስህን ትረዳለህን? የመጣህበትን መንገድ በማስተዋል ትመለከታለህን? ውሳኔዎችህን በእርጋታ አጢነሃልን? አዎ፣ ታሪክህ ምንም ይሁን ትናንት በምንም ልትታወቅ ትችላለህ፣ በምንም ልትጠራ ትችላለህ። ዛሬ ግን ሙሉ በሙሉ ሌላ ሰው ልትሆን ትችላለህ። መጨረሻን ማሳመር፣ በይቅርታ መመለስና ስህተትህን ማረም ያንተ ምርጫ ነው። ክረምቱ ያልፋል፣ በጸደይም ይተካል። ጫናዎች የሚበዙበት ጊዜ፣ የተጠላህበት የተገፋህበት ጊዜም ያልፋል። የአቋም ሰው እስከሆንክ ድረስ ሁሉም በትክክለኛው ጊዜ ይመጣል፣ በሕይወትህ ይከሰታል። ፈጣሪ ስራውን የሚሰራው ባንተ ፍቃድ ነው። መጨረሻን የሚያሳምረውም ሙሉ ማንነትህን ለእርሱ ማስገዛት ስትችል ነው። በፍጹም ልብህ የእርሱን ፍቃድ ስትማጸን ነው። መጨረሻህን ለአምላክህ ስጠው፣ ያሳምረው ዘንድ እርሱን ተማጸን። ልክ እንደ ጅማሬ መዳረሻህንም በሚገባ አስብበት። አንድ ሁለቴ ተመሳሳይ ስህተት ልትሳሳት ትችላለህ። አንድ ሁለቴ አንድ አይነት ጥፋት ታጠፋ ይሆናል። ሁለተኛ ዕድል ለመስጠት በተመሳሳይ ሁኔታ አንድን ሰው ልታምን ትችላለህ። አንድ ሁለቴ በአንድ አይነት ጉዳት ልትጎዳ ትችላለህ። ነገር ግን ከአንዴ ወይም ከሁለቴ በላይ አንድ አይነት ስህተት ከፈጸምክ፣ ተመሳሳይ ጥፋት ካጠፋህ፣ ደጋግመህ አንድን ሰው ካመንክ፣ በተደጋጋሚ አንድ ቦታ ራስህን ካገኘ፣ ትናንትም ዛሬም በተመሳሳይ ሐሳብ ጭንቀት ውስጥ ከገባ፣ እሱ ስህተት ወይም ጥፋት ሳይሆን ውሳኔ ነው። ወደህ ፈቅደህ የምትሳሳተው ስህተት፣ አውቀህ የምታጠፋው ጥፋት። አዎ ጀግናዬ፣ የስህተት ድግግሞሽ ውሳኔ ነው። የጥፋት ተመሳሳይነት ታምኖበት የሚፈጸም ነው። ራስህን አትሸውድ። ሳታስበው አንዴ ትሳሳት ይሆናል። ሳታስተውል ሁለቴ ታጠፋ ይሆናል። ከዛ በላይ ግን በፍጹም ሳታስበው፣ ሳታውቀው፣ ሳታስተውለው የምትፈጽመው ተመሳሳይ ስህተት አይኖርም። ኃላፊነቱን ሽሽት ከተጠያቂነት ራስን ለማግለል እንዳልታሰበ ስህተትና እንዳልታቀደ ጥፋት ልትፈርጀው ብትሞክርም እውነታው ግን ወደህ ፈቅደህ አስበህበት የፈጸምከው ተግባር መሆኑ ነው። አንድ ሁነት ስህተት ስለተባለ ብቻ ስህተት አይሆንም። በአጋጣሚ የተከሰተ ጥፋት ስለተባለም ጥፋት አይሆንም። ስህተትን ላለመድገም ከእርሱም ለመማር አንዴ መሳሳት በቂ ነው። ተመሳሳይ ስህተት ደጋግመህ ስለተሳሳትክ በራስህ ከማዘን ውጪ የተለየ ነገር አታገኝም። አዎ፣ የማይመጥንህ፣ የማይጠቅምህ፣ የሚጎዳህ ስፍራ ወስነህ እንጂ ተሳስተህ ደጋግመህ አትገኝም። ስህተትና ውሳኔ ለየቅል ናቸው። ስህተት ሳይታወቅ፣ ሳይስተዋል፣ ግንዛቤው ሳይኖር የሚያመጣው ጥፋት ሳይታወቅ ይፈጸማል። ውሳኔ ግን የተጠና ተግባር ነው። የሚያስከትለው ጥፋት፣ የሚያስገኘው ጥቅም፣ የሚያሳጣው ነገርም እንዲሁ በጥልቀት ይታወቃል። ስህተት በእውቀትና በአስተውሎት አይፈጸምምና ከስህተት ለዘለለው የተደጋገመ የውሳኔ ተግባር ኃላፊነት ውሰድ። ጉዳቱን እያወቅህ ደጋግመህ ላጠፋቸው ጥፋቶች ራስህን ተጠያቂ አድርግ። ለብልህ አንድ ስህተት የሕይወት ዘመን ትምህርቱ ነውና ከእያንዳንዱ ስህተትህ ተማር። ዳግምም ላለመሳሳት በአስተውሎት ተራመድ። የትኛውም ምቾት መነሻው ለጊዜያዊ ስሜት መገዛት ነው። ስሜት ከመቅጽበት ይቀያየራል። ውስጣችሁ ወዲያው ወዲያው ይላወሳል። አንዴ ይደሰታል፣ አንዴ ያዝናል፣ አንዴ ዘና ይላል፣ አንዴ ይደብረዋል። ሁሉም ስሜቶች መነሻ አላቸው፣ ምክንያት ይኖራቸዋል። ምክንያታቸው ምንም ቢሆን ስሜታችሁን አምናችሁ እርሱን የምትንከባከቡ ወይም ከዛ ስሜት ለመውጣት የምትጠብቁ ከሆነ እንዴትም የገዛ ሕይወታችሁ ላይ ስልጣን ሊኖራችሁ አይችልም። ገዢያችሁ ስሜታችሁ ሳይሆን እናንተ መሆን አለባችሁ። መሪያችሁ ወቅታዊ ሙዳችሁ ሳይሆን ውስጣዊ ፍላጎትና ማንነታችሁ መሆን አለበት። ራሳችሁን ማባበል አቁሙ። ሲከፋችሁ ዓለም ሁሉ እንደምትከፋ ማሰብ አቁሙ። እናንተ ስትደሰቱ ዓለም ሁሉ እንደምትደሰት ማሰብ አቁሙ። የእናንተ ስሜት ለዓለም ምኗም አይደለም። ሐዘንን እስከ ጥግ ታዩታላችሁ። የድብርትን ጣሪያ ትነኩታላችሁ። ብቸኝነት ደጋግሞ ያሰቃያችኋል። በዛው ልክ በአንድ ወቅት የዓለማችን ቁጥር አንድ ደስተኛ ሰው ትሆናላችሁ። ሕይወት በፈገግታ ትቀበላችኋለች። ዓለም እጅ ነስታ ታስተናግዳችኋለች። የስሜት መውጣት መውረድ ሁሌም አለ። ነገር ግን ስሜታችሁ መሪያችሁ እንዳልሆነ አስተውሉ። አዎ፣ ስሜታችሁን አትስሙ። ማንን መስማት ነፃ እንደሚያወጣችሁ ጠንቅቃችሁ እወቁ። ስልጡን ሰው በዋናነት የሚሰለጥነው ስሜቱ ላይ ነው። ኃይለኛ ሰው አስቀድሞ የራሱ የሚያደርገው ጥበብ የስሜት ብልህነት የተሰኘውን ጥበብ ነው። አንተ ሳታውቅ ስሜትህ መርቶ አዘቅት ውስጥ እንዲከታ አትፍቀድለት። አልቃሻ ሰው ስሜቱን ከማሸነፍ በላይ ተደብቆት ሊያመልጠው ይጥራል። ልፍስፍስ ሰው ኃላፊነቱን ላለመወጣቱ ወቅታዊ ስሜቱን ይወቅሳል። የትም ሂዱ የት ከኃላፊነታችሁ በላይ ስሜታችሁን የምታስቀድሙ ከሆነ ውድቀት መገለጫችሁ መሆኑ አይቀርም። ሰው ናችሁና መቼም ቢሆን ሁሌም የተስተካከለ ጥሩ ስሜት ሊሰማችሁ አይችልም። ስሜታችሁን እየመጣ እንደሚሄደው ሰው ቁጠሩት። ይመጣል፣ ይሄዳል፣ እንደገና ይመጣል፣ እንደገና ይሄዳል። እናንተ ከሰለጠናችሁበት ሄዶ እንደሚቀረው ሰው በዛው በሄደበት ይቀራል። ለራሳችሁ ከልክ በላይ ርህራሄ አታሳዩ። መጨከን ካለባችሁ ጨክኑበት። ማሰቃየት ካለባችሁ አሰቃዩት። እሹሩሩ እያላችሁ የማትፈልጉትን ልፍስፍስ ማንነት አትፍጠሩ። አጉል ርህራሄ መደምደሚያው ቂልነት እንደሆነ አስተውሉ። አዎ ጀግናዬ፣ በምናብ ውስጥ ያለው ዓለም የተለየ ነው። ስሜትህም እንዲሁ የተለየ ነው። የትኛው ስሜት በምናብ ውስጥ ወደ ተፈጠረው የተለየ ዓለም እንደሚወስድህ ጠንቅቀህ እወቅ። ማንንም ለመርዳት ከመፍጨርጨር በፊት ራስህን መርዳት፣ ራስ ላይ መሰልጠን፣ ስሜትህን መምራት እንዳለብህ አስተውል። ሰውነት ብዙ ደካማ ጎኖች አሉት። በአንዲት ቅጽበት ሙሉ ሕይወት ሊቀየር ይችላል። ማጣት የስቃይ ሁሉ መነሻ ነው። ድህነት ከሰው ሁሉ በታች ያደርጋል። ድምፅ እያለህ ድምፅ አልባ ያደርግሃል። አዋቂ ሆነ እንዳላዋቂ ያኖርሃል። የዛሬ ማጣት ልብህን እንዳይሰብረው ተጠንቀቅ። ይልቅ ዘመንህን በሙሉ በማጣት ስትዳክር መቆየት ያሳስብህ። አሁን የድህነት ተምሳሌት መሆን አያስጨንቅህ። ይልቅ ዕድሜ ልክህን የድህነት መጫወቻ መሆን ያስጨንቅህ። ስሜትህን በአዎንታዊነት ከመነዘርከው ሀብትህ ነው። በአሉታዊነት ካዳመጥከው ግን መጥፊያህ ነው። በስሜት ቁጥጥር ስር በመውደቅ ባርነትን አትለማመድ። ስሜትህ ጥሩ ሆነም አልሆነም፣ በሰዓቱ ተደሰትክም አዘንክም፣ ጥርስህን ነክሰህ መስራት ያለብህን ስራ ስራ። ከስሜትህ በላይ የሚያነግስህ ምግባርህ እንደሆነ አስተውል። አእምሮ ከተቆጣጠረ፣ እንደፈለገ ከመራ፣ እንዳሻው ካደረገ፣ የፈለገውን ካሰራ፣ ሕይወትህን ብቻ ሳይሆን ራስህንም ይቀማሃል። ማንነትህን ያሳጣሃል። አንተነትህን ይቀብረዋል። ስብዕናህን ያዋርደዋል። የራስህ ባዳ የራስህ ባላንጣ ያደርግሃል። ዞር ብለህ ለመመልከት ሞክር። ስትፈራ የነበረው ፈልገህ ወይስ ሳትፈልግ? ማድረግ ያለብህን ያላደረግከው ስለማትችል ወይስ የውድቀት ስጋትህን አምነህ? ቆራጥና ቆፍጣና ያልሆንከው ስሜትህን ተከትለህ ወይስ በአእምሮ ተገዝተህ? ያሰብክበት ቦታ ያልደረስከው አእምሮ በሚደረድርልህ ምክንያት ተታለህ ወይስ የልብ መሻትህን ተከትለህ? አዎ ጀግናዬ፣ ራስህን ለማሸነፍ፣ አስተሳሰብህን ለመግራት፣ የቀናውን መንገድ ለመከተል፣ ራስህን ለማብቃት፣ ህልምህን ለመኖር፣ በስኬት ውስጥ ለመመላለስ አንድና አንድ አእምሮህን ተቆጣጠር። በመጣልህ ሐሳብ ሁሉ አትመራ። የሚነገርህን የውድቀት አስተያየት አትቀበለው። የሚፈጠርብህን የስጋት ስሜት አታዳምጠው። አእምሮህ ምክንያት ሲደረድር ትሰማዋለህ። ልብህ ግን በፍላጎትህ ሲታነጽ ይሰማሃል። አእምሮ ሲያመዛዝን፣ በጊዜያዊ ደስታ ሲያታልልህ፣ በማያዛልቅ ብልጭልጭ ሊሸውድህ ቢጥር ላለመታለል ሞክር። አንተ አእምሮህን አይደለህም። አንተ ክፉና ደካማ ሐሳብህን አይደለህም። አንተ ፈሪውን ማንነትህን አይደለህም። ውስጥህን መከተል ቀጥተኛው መንገድ ሲሆን፣ በአእምሮ አወናባጅና የሚያምታታ ሐሳብ ግራ መጋባት ግን እምቅ አቅምን መግደል፣ ራስን ማውረድ፣ ዋጋንም ማሳነስ ነው። አዎ፣ የወረደ ሐሳብ ያወርድሃል፣ ይጥልሃል። ያነሰ ሐሳብ አቅምህን ያሳንሳል፣ ከአቅም በታች ያኖርሃል። የዚህ ሐሳብ መገኛና አዛዡም አእምሮህ ነው። ሕይወትህን መቆጣጠር፣ ማስተካከል፣ መቀየር ከፈለግ በቅድሚያ አእምሮህን ተቆጣጠር። ዙሪያህን በመልካም እይታዎች እጠር። ግንኙነቱን ከሚጠቅሙ ተግባራት ጋር አድርግ። አቅምህ ሌላ፣ ሕይወትህ ሌላ እንዲሆን አትፍቀድ። እንደምችል አውቃለሁ ግን እያሉ ላለመቻላቸው፣ ላለማድረጋቸው ምክንያት ከሚደረድሩ ሰዎች ጎራ ራስህን ነጥል። ገዢ የወረደው ሐሳብህ ሳይሆን እውነተኛው አቅምህ ነው። እድገትህ በየእርከኑ ራስህ ላይ ያመጣኸው ለውጥ ነው። አሸናፊነትህ ከአእምሮህ በሚመነጩ የስንፍናና የበታችነት ሐሳቦች ላይ የምትቀዳጀው ድል ነው። ከአእምሮህ በላይ ልብህን ተከተል፣ ውስጥህን አድምጥ። ማንነትህ ላይ ስራ፣ ራስህን አበልጽግ፣ ራስህን ቀና አድርግ። ሐሳባችን ምንም ይሁን ምን ሁሌም ወደ አእምሮአችን እየመጣ የሚያስጨንቀን ከሆነ ማድረጉን መጀመር አለብን። ፋታ በወሰድን የተወሰነ ራሳችንን ለማሳረፍ በሞከርን ቁጥር፣ ስለ ራሳችን ባሰብን ቁጥር አእምሯችን የሚወቅሰን ከሆነ የውስጥ ሐሳባችንን ወደ ምድር ማውረድ አለብን። በነጋ በመሸ ቁጥር ጭንቀት፣ ብሶትና ውስጣዊ ሰላም ማጣት የዘወትር ተግባራችን ከሆነ ያስጨነቀንን፣ ብሶት እንዲሰማን ያደረገንንና ሰላማችንን የነሳንን ጉዳይ ፊት ለፊት በድፍረት ተጋፍጠን ከጭንቀታችን ነፃ መውጣት፣ ብሶታችንን መሻገርና የገዛ ሰላማችንን በራሳችን ማረጋገጥ ይኖርብናል። አንዳንድ ሁኔታዎች የሚፈልጉት ተግባርን ብቻ ነው። አንዳንድ ሐሳቦች ምድር ላይ ካልወረዱ፣ ተጨባጭ እርምጃ ካልተካሄደባቸው የሚፋቱንና ሰላም የሚሰጡን አይደሉም። የመጨረሻ አማራጫችን መሞከር፣ ማድረግ ወይም ጀምሮ ራስን መገመት፣ ራስን መለካት ብቻ ከሆነ የተለየ ቀላልና አጭር መንገድ ከመፈለግ በላይ ቀጥታ ወደ ተግባር መግባት ይኖርብናል። አዎ ጀግናዬ፣ መጀመር አለብን፣ ማድረግ አለብን፣ ልንሞክረው ይገባል። ማብቂያ የሌለው ሐሳባችን አስምጦ ከማስቀረቱ በፊት፣ ገደብ አልባው ፍላጎታችን ስሜታችንን ከመቆጣጠሩ በፊት፣ በየጊዜው የሚቀያየረው ምኞታችን መረጋጋታችንን ከመቀማቱ በፊት በአንዱ ወሳኝ ሐሳብ ላይ ቆርጠን መነሳት ይኖርብናል። በአንዱ አስፈላጊ ምርጫችን ላይ እርምጃ መውሰድ ይጠበቅብናል። ተግባር ቀላል አይደለም። ሙከራ የዋዛ አይደለም። መጀመር እንዲሁ የሚሆንም አይደለም። ምናልባት አእምሯዊና ቁሳዊ ዝግጁነት ሊያስፈልገው ይችላል። ነገር ግን ከሁሉም በላይ ባለን ነገር መጀመሩ ነገሮችን እያስተካከለ እንደሚመጣ ማመን በጣም አስፈላጊ ነው። የሐሳብ ሸክም የሚዛናዊነትህ ጠላት ነው። የምኞት ብዛት የጭንቀትህ መንስኤ ነው። የሚቀያየረው ፍላጎትህ የትግበራ መሰናክል ነው። አዎ፣ ምን እንደምታሳድድ ሳታውቅ ማሳደድህን አትጀምር።
ፍላጎትህን አጥርተህ ሳታውቅ ወደ እርምጃ አትግባ። ራስህን በተረዳህ ልክ እንቅስቃሴ አድርግ። በምርጫ አቅጣጫ እርምጃ ውሰድ። ለይተህ ባወጣኸው ፍላጎትህ ላይ ክህሎትህን አዳብር። ከልብህ በምትወደው ዘርፍ ላይ ራስህን ብቁ ለማድረግ ጣር። ያማረህን ብትከተል አንዱንም በእጅ እንደማታስገባ እወቅ። ፍላጎትህን በሙሉ ለማሳካት ብትሯሯጥ ባክነህ እንደምትቀር ተገንዘብ። ውስጥ ያለው ዓለም ከገሃዱ ዓለም የተለየ ቢሆንም በሂደት ወደ እርሱ መምጣት እንደምትችል እመን። ከጅማሬ በኋላ ያለውን ስኬት አስብ። ከሙከራ ቀጥሎ የሚመጣውን ውስጣዊ ሰላምና መረጋጋት አስብ። ወጥነት ካለው የማይቋረጥ ጥረትህ በኋላ የምትደርስበትን የተሻለ ስፍራ አስብ። ቁጭ ብሎ በማለም ከጭንቀት በቀር የምታተርፈው ነገር አይኖርም። አስሬ ራስን በመውቀስ በራስ ከማዘን በቀር የምታገኘው ነገር የለም። መጀመር ላለብህ ጉዳይ የማይገባውን ጊዜ አትስጠው። ፋታ ያሳጣህን ሐሳብ ሞክረህ ውጤቱን ተመልከት። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።